አሁን ምንም አይነት ፀጉር የለው። ይሄኛውም እንደዛው ይኸውና ምንም አይነት ፀጉር የለውም። ስለዚህ በዚህ ሁኔታ ከዛ በኋላ ከጨረስኩኝ በኋላ ሰላም ሰላም፣ ውድ የሜዲ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የማሳያችሁ አጋጣሚ እንግዲህ ያው ቲክቶክ ላይ እንዴት private የሆኑ የሰውነት ክፍሎቻችንን እንዴት በሀላዋ ወይም ደግሞ ያው በአረብኛ ሀላዋ ይባላልኝ፣ ደግሞ በእንግሊዘኛው ደግሞ wax ይባላልኝ ማለት ነው። ስለዚህ እንዴት በ wax ፀጉራችንን ሪሙቭ እናደርጋለን የሚለውን አሳያችኋለሁ። ያው እኔ በዛ ተጠቃሚ ስለሆንኩኝ እና አጋጣሚ ቀንጨባ አድርጌ ቲክቶክ ላይ ለቅቄ ነበር። እጅግ በጣም ብዙ ሰው ጠይቆኛል። ለዛ ነው ማለት ነው የሰራው። ስለዚህ ጠቅማችኋል ብዬ ስላሰብኩኝ ነው። ምክንያቱም በምላጭ ከምንላጨው በምላጭ መላጨት በጣም ብዙ ጉዳት አለው። አንደኛ ቆዳችን እንዳይለሰልስ ያደርገዋል። ሁለተኛ ነገር ደግሞ ቡግር እንዲወጣ እንዲሁም ደግሞ ፀጉሩ እየበቀለ በሚመጣ ሰዓት የማሳከክ ባህሪ ብቻ መጥፎ የቆዳችን ጥሩ ቆዳ አይሆንም። በቃ ለስላሳ ቆዳ አይሆንም። የማሳከክ ወይም ደግሞ ቡግር የማብቀል ከእንደገና ደግሞ ፀጉሩ በአንድ ቀን በሁለት ቀን ይበቅላል ማለት ነው። በሚበቅል ሰዓት ራሱ በጣም ነው የሚሻክረው። በ wax ደግሞ ሪሙቭ ስናደርግ ደግሞ እውነቴን ነው የምላችሁ በጣም ደስ ይላል። ልዩነቱ በጣም ብዙ ነው። በጣም ለስላሳ ነው። እንዲሁም እስከ 2 ወራት ራሱ መቆየት ይችላል የፀጉሩ ሳይበቅል ማለት ነው። ቢበቅልም ራሱ በጣም ለስላሳ ነው ማለት ነው እና በጣም ደስ ይላል። እኔ ቢያንስ ወደ 4-5 ወራት ሆኖኛለኝ ብብቴንም እንዲሁም ደግሞ ታችኛው ቤቴን ያው የምጠቀመው በ wax ነው ማለት ነው። ዛሬ አሳያችኋለሁ wax ምንድን ነው። ይሄ ነው እንግዲህ እንደምታዩት ይሄን ያው በአረብኛም ጽሁፍ አለው በእንግሊዘኛም natural wax ይላለኝ። አረቦቹ በብዛት በዚህ ነው የሚጠቀሙት። ፊታቸውን፣ እግራቸውን፣ እጃቸውን everything በዚህ ነው ሪሙቭ የሚያደርጉት። እኔ ደግሞ እስካሁን ያው የእጄንና የእግሬን ማድረግ ገና አልጀመርኩም። ብብቴንና ያው ታችኛውን ግን በዚህ ነው እንትን ሪሙቭ የማደርገው ማለት ነው። በጣም ጠቅሞኛል እውነቱን ለመናገር በጣም በፊት በምላጭ በማነሳ ሰዓት ቢያንስ በ2 በ3 ቀን ነው ገና ይበቅላል። በጣም ነው የሚያስጠላው፣ ሽክር ማለት አይነት ነገር አለው። እንዲሁም ደግሞ እንደ color ኣችን በጣም የጠቆረ እንዲሆን ያደርገዋል ምላጭ ስለምንፈቀፍቅ ገላችንን ማለት ነው። በዚህ ደግሞ ማንሳት ደግሞ ያው እስክትለምዱት ነው እንጂ ከለመዳችሁት በኋላ እጅግ በጣም አሪፍ ነው። እጅግ በጣም ማለት ነው። ምንም አይነት ነገር አያስቸግርም፣ አያማችሁም። ግን የመጀመሪያ ቀን ሆኖ በምላጭ እየላጫችሁት ቆይታችሁ ማለት ነው በዚህ ስትጀምሩ በጣም ሊያማችሁ ይችላል። እንዲሁም ደግሞ ፀጉሩ በሚነቀል ሰዓት የመድማት አይነት ነገር ሊኖር ይችላል። ይሄ ምንም ማለት አይደለም። ስለዚህ አንደኛ፣ ከዛ ሁለተኛ፣ ሶስተኛ ላይ ስትገቡ በቃ normal ፀጉሩ እየቀነሰ ይመጣልኝ። አንዳንድ ነው የሚበቅለው። ሌላው ነገር ደግሞ ቆዳችን በጣም አሪፍ እየሆነ እየቀላ እንዲሁም እንዳይጠቁር ይረዳዋል ማለት ነው። እንዲሁም ፀጉሩ በጣም ለስላሳ እየሆነ እየሳሳ ይመጣልኝ ማለት ነው። ስለዚህ እኔ እንግዲህ በ wax አጠቃቀም ያው ብዙ comment ላይ ተጽፎልኝ ነበር ቲክቶክ ላይ እንዴት ነው ፀጉሩን የምታነሺው ወይም ደግሞ እንዲሁም ደግሞ ለ YouTube channel ተከታዮች በተለይ ሴቶች እንድትጠቀሙበት ስለፈለኩኝ ሰርቼላችኋለሁ ማለት ነው። እጅግ በጣም ቀላል ነው። First time ላይ መጀመሪያ ላይ ሲሆን ብቻ ነው እንጂ ሊያማችሁ የሚችለው ከዛ ውጭ አያማችሁም ማለት ነው። Even ፊታቸውን ሁሉ በዚህ ነው እንትን የሚሉት ማለት ነው። ስለዚህ ወደ አሰራሩ እገባለሁ ማለት ነው፣ አሳያችኋለሁ። ያው ምክንያቱም እኔ ፀጉሬን ማንሳት ስለፈለግኩኝ ማለት ነው። ይኸውላችሁ አሁን እዚህ ጋር እየጠቆረችው ያለችዋ ፀጉሯ ናት ማለት ነው፣ እዚህ ጋር ማለት ነው። እና እንዴት ሪሙቭ እንደማደርግ አሳያችኋለሁ ማለት ነው። ይኸው በቅላለች ማለት ነው። ያው ብዙ የበዛ ባይሆንም እዚህ ጋር የምታዩት እንደዚህ የጠቆረችው አሁን ፀጉሯ በቅላ ነው። እውነቱን ለመናገር ከነቀልኩ ራሱ 2 ወራት ሆኖኛለኝ ማለት ነው። 2 ወር ሆኖኛለኝ የሚገርማችሁ ነገር። ስለዚህ ዛሬ ማንሳት ስለፈለግኩኝ እኔ ለእናንተ share ላረግላችሁ ፈለግኩኝ። በእርግጠኝነት ትጠቀሙበታላችሁ እንጂ አይጎዳችሁም ማለት ነው። በመጀመሪያ ያው እውነቱን ለመናገር አሁን አንዳንድ ጊዜ በተለይ የመጀመሪያችን በሚሆን ሰዓት ይሄን ምንድነው wax ኡን ወይም ደግሞ ሀላዋውን እዚህ ጋር በምናደርግ ሰዓት የመቅለጥ አይነት ነገር አለ። ብብታችንም ስለሆነ የመሞቅ አይነት ነገር አንዳንድ ጊዜ AC ከፍተን ወይም ደግሞ مكيف ይባላል مكيف ከፍተን ምናምን ነው ለምን ቅዝቃዜ እንዲነካው። ይሄኛው ጠጠር እንዳለ እንዲቆይልን ማለት ነው። በምን ቅልጥ ሲል ፀጉሩን ሳያነሳው ራሱ ቅልጥልጥ እያለ ይወርድብናል ማለት ነው። ስለዚህ አንዳንድ ብብቶች በጣም የሚያለባችሁ ነገር ከሆነ በዚህ ደረቅ ብታረጉ በ powder ማለት ነው። እኔ እንኳ በዚህ ብዙም አይደለሁም፣ ግን አንዳንዴ በዚህ እጠቀማለሁኝ ማለት ነው። ያው ብዙም ፀጉርም ስለሌለኝ እኔ መጀመሪያ ላይ ሲሆን እጠቀም ነበረ። ምክንያቱም ፀጉሬ ያው በምላጭ ስለተጀመረ። አሁን ይችን እንደዚህ አረኩኝ። ይህን እንደዚህ ላረግ የቻልኩት ደረቅ እንዲልልኝ ነው ማለት ነው። አሁን አያችሁት ተቀብታለች ማለት ነው። አሁን በቃ በጣም ደርቋልኝ ማለት ነው። ስለዚህ አሁን ወደ አነቃቀሉ ገባለው ማለት ነው። እና ውድ እህቶች ብትሞክሩት በጣም ደስ ይላልኝ። ይሄ እውነቴን ነው የምለው፣ በምላጭ ፀጉርን መላጨት እጅግ በጣም ነው የሚያስጠላው። አንደኛ ቆዳችሁ ይጠቁራልኝ፣ ቡግር ያወጣልኝ። ሌላ ሁለተኛው ነገር ደግሞ ቆዳችሁ ከገላችሁ በተለየ ሁኔታ ጥቁር እንዲል ነው የሚያደርገው፣ በተለይ ታችኛው ቤታችንን ማለት ነው። እና በተቻላችሁ አቅም በዚህ ብትጠቀሙ ማለት ነው በጣም አሪፍ ነው። በጣም okay። ባለፈው ጀምሬ ተውኳት ነበረች፣ እሷ ትንሽ እንትን ብላብኛለች። ቆይ ላሳያችሁ። የትም ሱፐር ማርኬት ደግሞ ታገኙታላችሁ። ይሄንን የትም ሱፐር ማርኬት ማለት ነው፣ የትም። ስለዚህ ውይ ባለፈው ነቅዬ ስለነበረ ግማሿን አስቀርቻ ስለነበረ ቀላልጦ እንዳለ እንትን ብሎብኛል። የትም ሱፐር ማርኬት ታዲያ ይህንን መጠየቅ በቃ የማታውቁት ሰዎች ካላችሁ የት አካባቢ ላይ ታገኙታላችሁ መሰላችሁ? የትም ሱፐር ማርኬት ውስጥ ይሄ ሻምፖ፣ conditioner እንዲሁም በቃ የፀጉር treatment ኦች፣ የፊት ሜካፕ አካባቢ እዛ አካባቢ ላይ ነው የምታገኙት። እና እስር ነው የሚደረድሩት፣ የመጨረሻው መደርደሪያ ላይ ነው የሚደረድሩት ማለት ነው። እና መጀመሪያ እንደዚች እናረጋለን ማለት ነው። ምክንያቱም ትንሽ ቀለጥ እንዲል ለምን ጥጥር ብሏልኝ እንትን ብሏልኝ። እኔ አሁን በጣም አሳንሻታለሁ፣ ለምን ፀጉሬ ብዙ ስላልሆነ ማለት ነው። ከዛ አሁን እያያችሁት ነው። ከዛ እንደዚች ይዣታለሁ ማለት ነው። ከዛ እንደዚች ለጥፋታለሁ። እቻት ለጠፍኳትኝ ማለት ነው። ከዛ እንደዚህ ትይዙና እንትን ብሏል፣ ግን የኔ ይኸውና እኔ በዚህ ሁኔታ ነው የማነሳው። ብታዩት በጣም ደስ ይለኝ ነበረ፣ ግን በደንብ የሚያስታውቃችሁ አይመስለኝም። አያስታውቅም። የሚገርማችሁ ነገር ግን በደንብ ካስተዋላችሁት አለ። ከዛ ወደዚህ ገባለው ማለት ነው። እንደዚህ ታረጉና ይታያችሁ አይታያችሁ ግን አላቅም፣ ግን በደንብ ነው የሚያስታውቀው ፀጉር በደንብ። ተመልከቱ አሁን ማለት ነው ፀጉሩ ምን ያህል እንደተነቀለ ተመልከቱ። ቅድም ላሳያችሁ ፈልጌ ስለነበረ ግን አልታያችሁም ነበረ። አሁን በደንብ እንዲታያችሁ ብዬ ነው እንደዚህ ያረኩት። አያችሁት አይደለ? ፀጉሩ ይሄውና፣ ይሄውና በደንብ አድርጎ ነው የሚያነሳው ማለት ነው። አያችሁት? ይሄውና እና በዚህ ሁኔታ ላይ ነው የሚያነሳው ማለት ነው ውዶቼ። ነቅዬ ስለጨረስኩኝ ማለት ነው። ይሄውና እንዴት አሁን ምንም አይነት ፀጉር የሚባል ነገር የለም።
ይኸውና ይሄው አያችሁታ። እዚህ ጋር እንደዚህ መሆኑ ምን ያህል እንትን እንዳለ ነው። ይሄው አሁን ምንም አይነት ፀጉር የለው። ይሄኛውም እንደዛው ይሄውና ምንም አይነት ፀጉር የለውም። ስለዚህ በዚህ ሁኔታ ከዛ በኋላ ከጨረስኩኝ በኋላ እንትን አሪፍ ነው ታውቃላችሁ፣ ለቆዳ ለማለስለስ ለተለያዩ ነገሮች ለቆዳ ስለሚጠቅም ከዛ ይችንን እንደዚህ አረግና ምክንያቱም ቆዳ እንትን እንዳይልብኝ ማለት ነው፣ እንዲጎዳ ስለማልፈልግ ይችን እንደዚህ አረጋለሁ ማለት ነው። ማንኛውም ሰው ቆዳው ያው አሁን ይቻትን ነው ይሄው ምንም አይነት ፀጉር የለውም። ምንም አይነት ነገር ማለት ነው። ምንም አነሳሁት። ልስላሴውን ልነግራችሁ አልችልም። በጣም ለስላሳ ነው ከምላችሁ በላይ ማለት ነው። ይሄውና እንደምትወዱት ተስፋ አደርጋለሁ ውዶቼ። ከተጠቀማችሁበት ከወደዳችሁ ብትጠቀሙ በጣም ደስ ይለኛል። እወዳችኋለሁ። Bye bye። ቻው።